ቢስሚላህ ተመልሰን መጥተናል። ስለ ኩራት እየተነጋገርን ነው። ኮራተኛ ለራሱ የሚወደውን ለሙእሚኖች አይወድም። የሙእሚን ባህሪ ስለሌለበት ጀነት አይገባም። ምክንያቱም ጀነት የሚገቡት ሙእሚኖች ስለሆኑ ማለት ነው። فما من خلق ذميم ማንኛውም ቆሻሻ ባህሪ የለም إلا وصاحب الكبر የኩራት ባለቤት مضطر إليه ليحفظ كبره ኩራቱን አስጠብቆ ለማስቀጠል ኩራቱን ጠብቆ ለማቆየት ማንኛውንም ወንጀል ይፈጽማል። ኩራተኛ ሁሉም ነገር ይፈጽማል። ለምን? ኩራቱን አስጠብቆ ለመቆየት ማለት ነው። አላህ ይጠብቀን። وما من خلق محمود ማንኛውም የሚመሰገንና የሚደነቅ ባህሪ የለም إلا وهو عاجز عنه ይፈራል። ኩራተኛ አይሳካለትም ያንን የሚመሰገነውን ባህሪ ሊከተል። ለምን? خوفا من أن يفوته عزه ዝናው ያመልጠዋል። ዝና ያመልጠኛ ብሎ ስለሚፈራ ኩራቱ ክብሬ ያመልጠኛ ብሎ ስለሚፈራ ጥሩ ባህሪ አይከተልም። የሙእሚኖችን ባህሪ አይከተልም። ሁሌ የሚከተለው የወንጀለኞችን ባህሪ ነው። ወንጀል የተባለ ነው የሚከተለው ኩራተኛ። እና ይሄ ሰውዬ ነብያቸው عليه الصلاة والسلام ኩራተኛ ጀነት አይገባም ያሉት የሙእሚኖችን ባህሪ መከተል ስለሚከብደው ነው። ደግሞ የሙእሚን ባህሪ የሌለው ሰው ጀነት አይገባም ነው። فمن هذا ላይ ብሎ لم يدخل الجنة ጀነት አይገባም من في قلبه مثقال حبة منه ከኩራት ብናይ ታህል በቀልቡ ውስጥ ያለበት ሰው ነጥብ ታህል በቀልቡ ውስጥ ኩራት ያለበት ሰው ጀነት አይገባም። ምክንያቱም ያቺ ኩራት ከሙእሚኖች ባህሪ ታርቀዋለች። ያቺ ኩራት ኩራቱን ለማስጠበቅ ሲባል የሙናፊቆችን የካፊሮችን ባህሪ እንዲሰራ ስለምታደርገው ማለት ነው። والأخلاق الذميمة ቆሻሻ ባህሪ ሁሉ متلازمة ይያያዛሉ። አንድ ቆሻሻ ባህሪ አንድ ክፉ መጥፎ ባህሪ ካለ ሌላው መጥፎ ባህሪ ወደዛው ይመጣል፣ ይያያዛሉ። والبعض منها داع إلى البعض لا محالة ከፈለው ወንጀል ከፈለውን ይጠራል። መጥፎ ባህሪ ቆሻሻ ባህሪ ኩራት ካለ ሌሎችን ሁሉ ይጠራቸዋል። መገረምን ይጠራል፣ ውሸትን ይጠራል፣ ሐራም መብላትን ይጠራል። ይጠራራሉ። ወንጀሎች በራሳቸው ይጠራራሉ ማለት ነው። አንድ ወንጀል በላዩ ላይ ያለበት ሰው አንድ ወንጀል ብቻ አይቀርም አይደለም የሚሆነው፣ ሌላዎቹንም ወንጀሎች ይጋብዛል። ያ ወንጀል ኩራት ወንጀል የተባለ ሁሉ የካፊሮችን ባህሪ ሁሉ ይጋብዛል ነው። ወሸሩ አንዋዕ ልኪብር ተኩራት ክፍል ደግሞ በጣም አደገኛው የኩራት ክፍል ما يمنع من استفادة العلم ዒልም ለመጠቀም ዒልም ለመቅራት የሚከለክለው ኩራት ነው። አዎ ሰዎች ከዲሃ እንዴት እንቀራለን፣ ዲሃ ጋር ምስኪን ጋር ቁጭ ብለን እንዴት እናዳምጣለን እያሉ ኩራት እየያዛቸው ዒልም የማይቀሩ ሰዎች አሉ። ወቀቡል ሐቂ ሐቅን ከመቀበል የሚከለክለው ኩራት፣ ዒልም ከመቅራት የሚከለክለው ኩራት፣ ዒልም ከመጠቀም የሚከለክለው ኩራት ይሄ ነው አደገኛው ኩራት። ወሊንቂያድ ለህ ለሐቅ ሐቅን ለመከተል የሚከለክለው ኩራት ይሄ ነው ከባዱ ኩራት። ሰዎች ከነሱ በታች የሆነ ምስኪን የሆነ ሰው ሲነግራቸው ሐቅ አይቀበሉም። ምክንያቱም ከበታቻቸው ያለ ሰው ነው አይነገራቸው፣ የሚንቁ ሰው ነው አይነገራቸው። ምስኪን የሆነ ሰው ዒልም ሲነግራቸው አይቀበሉም፣ ኩራት እየከለከላቸው ሐቅም አይሰሙም። ከኩራቱ ክፍል ሁሉ አደገኛው ኩራት አሉ ኢማሙ ገዛሊ ይህ አይነት ኩራት ነው። አላህ ይጠብቀን። ስንቶቹ ናቸው እየተነገራቸው ሐቅን አንከተልም ያሉት? ምክንያቱም የበታች የሆነ ሰው በእንደነሱ አስተሳሰብ በኢኮኖሚ ከታች የሆነ ሰው ዝነኛ ያላደለ ሰው ስለነገራቸው። ለይብሎም አንዳንድ ሰዎች እኮ ሐቅ ስትነግሯቸው ይላሉ፣ እስቲ ቆይ እከሌን እጠይቅብሃለሁ የሚሉ ሰዎች አሉ። የበላይ የሆነውን ሰው እንደዚህ ይላሉ፣ ያንተን ላለመቀተል ማለት ነው። ኩራት ግን ምንድን ነው የሚያመጣው? ኩራትን የሚያመጣው ነገር ምንድን ነው? አለ ኩራት የሚያመጣ ነገር አለ። ዑጅብ ለምሳሌ አንደኛው መደነቅ፣ በራስ መደነቅ ኩራትን ያመጣል። ጥላቻም ኩራትን ያመጣል። ጥላቻ ሰውየው መጥላትህ ልኮራበት ትጋበዛለህ። ምቀኝነት ተተመቀኘኸውም ልኮራበት ኩራት ይመጣብሃል። ምቀኛ ከሆንክ፣ ጥላቻ ካለብህ፣ ህቅድ ካለብህ ኩራት ይመጣብሃል። ሐሰድ ምቀኝነት ካለብህ ኩራት ይመጣብሃል።
በቃ ይሄ ነው ሪያ። የይውልኝ የምትሰራ ከሆንክ ኩራት ይመጣብሃል። እነዚህ ሁሉ ምቀኝነት፣ ሕቅድ፣ ጥላቻ፣ ዑጅብ፣ መገረም፣ የይውልኝ መስራት፣ እነዚህ ሁሉ ኩራትን የሚያመጡ ነገሮች ናቸው ነው። ዑጅብ መደነቅ አለ፣ ሕቅድ ጥላቻ አለ፣ ሐሰድ ምቀኝነት አለ፣ ሪያ የይውልኝ አለ። እነዚህ ሁሉ የተያያዙ በሽታዎች ናቸው። አላህ ይጠብቀን ከነዚህ በሽታ ሁሉ። አመል ዑጅብ እንግዲህ ኩራትን ጥቂት ካልነው ደግሞ ስለ ዑጅብ እንነጋገር። መደነቅ ፈኢነሁ ዩሪሱ ኪብረ አልባጢነ የውስጥ ኩራት ነው የሚያመጣው። አዎ ዑጅብ በራስ መደነቅ ምንን ያመጣል? ኩራትን ያመጣል። እንደተነጋገር ነው። ኪብር ደግሞ ኩራት ደግሞ ዩስሚሩ ተከቡረ ዛሂር የበላይ መንጎባል በበላይ በግልጽ ዑጅብ በውስጥ መኩራት ነው። ከዛ ደግሞ ዑጅብ ካለብህ በግልጽ ደግሞ መኩራትን ታስከትላለህ ማለት ነው። በግልጽ መኩራትን ታመጣለህ ማለት ነው። ፊል አዕማሊ ወልአቅዋሊ ወልአሕዋል በስራህ፣ በንግግርህ፣ በአሕዋልህ ሁሉ ኩራት ታሳያለህ። መጀመሪያ ግን ዑጅብ ቀድሞ ነው ይሄ የሚሆነው ማለት ነው። ስለዚህ ኩራትን የሚያመጣው ዋነኛው መደነቅ ነው፣ በራስ መደነቅ። አላህ ይጠብቃል። ሕቅድሳ የውስጥ ጥላቻ ፈኢነሁ የህሚሉ አለ ተከቡር እሱም ጥላቻ ካለ ወደ ኩራት ያመጣል። ሚን ገይሪ ዑጅብ ከውስጥህ መደነቅ ባይኖርም ጥላቻ ሕቅድ ካለብህ ሰውየውን ልኮራበት ያነሳሳሃል። ከለዚ የተከበሩ አላ መን የራ አነሁ ሚስሉሁ አው ፈውቀህ ከበላው ሆነ ላይ የሚኮራ ሰው አለ አይደል? ከበላው ሆነ ሰው ላይ የሚኮራ ሰው አለ። ለምንድነው እንደዛ የሚያደርገው? ሰውየውን ስለተመቀኘው፣ ሰውየውን ስለጠላው። በቃ ከበላይ የሆነ ሰው ላይ የሚኮራ ሰው አለ አንዳንድ ሰው፣ አላህ ይጠብቀን። ፈውቀሁ ወላኪን ቀድ ገዲበ ዐለይሂ ለምንድን ነው የሚኮራበት ከበላይ ያለውን ሰው? ስለተቆጣበት። በቀደም እንደተነጋገርነው ገዲበ ቁጣ ተቆጥቶ ሲያበቃ ሰውየው የተቆጣበትን ሰውዬ የተቆጣበትን ግለሰብ ካልተበቀለው ሒቅድ ጥላቻ ነው የሚያመጣበት ብለናል። ጥላቻው ደግሞ ሒቅዱ የቀልብ ጥላቻው ምንን ያመጣል? ምቀኝነት ነው የሚያመጣው ብለናል። ምቀኝነት እነዚህ የተያያዙ ናቸው። ስለዚህ ደግሞ አሁን ይሄ ምቀኝነት ምንን ጋበዘ? ምን ጋር ተያያዘ ማለት ነው? እኩራት ጋር። የተመቀኘኸውን ሰውዬ በኒዕማ የተመቀኘኸውን ሰውዬ ካንተ በልጦህ ወይንም ያንተንም ያህል ኑሮት የተመቀኘውን ሰውዬ ትኮራበታለህ። ለምን? ስለተመቀኘኸው። ወላኪን ቀድ ገዲበ ዐለይሂ ቢሰበብ ሰብቂ ሚንሁ ስለቀደመው ይቆጣበታል። ተተቆጣ ደግሞ ፈአውረሰሁ አልገضቡ ሒቅደን ጥላቻ ያመጣል ደግሞ ቁጣ። ወረሰኸ ፊ ቀልቢሂ ቡግዱሁ ጥላቻው ቀልቡ ላይ ያድርበታል። ፈሁወ ሊዛሊከ ላ ቱጣዊዑ ነፍሱህ ቀልቡ ላይ ጥላቻ ስላለበት ነፍሱ ደግ አትለውም። አን የተዋዱዐ ለሁ ለዛ ሰው ዝቅ ሊል በጅ አትለውም ነፍሱ። ለምን? ጥላቻ አለበታ። ምን መጣ ማለት ነው? ኩራት መጣ ማለት ነው። ወኢን ካነ ዐንደሁ ሙስተይቅን ሊተዋዱዕ ያ ሰውዬ ተዋዱዕ ሊደረግለት የሚገባ ሰው እንኳን ቢሆን ተዋዱዕ አያደርግለትም። ለምን? ስለተመቀኘው ኩራት በሱ ላይ ኩራት አሳየ ማለት ነው። ይሄ የሚገርም ነገር ነው። አያችሁ፣ ቁጣ፣ ሒቅድ፣ ጥላቻ፣ ምቀኝነት፣ ኩራት የሚገርም ነው። ገضብ ቁጣ ሕቅድን ጥላቻ ነው አመጣ። ጥላቻ ደግሞ ምቀኝነትን አመጣ። ምቀኝነት ደግሞ ምንን አመጣ? እተመቀኘኸው ሰውዬ ላይ መኩራትን አመጣ። ስለሆነም እነዚህ አራቶቹ ሁሉ የተያያዙ ወንጀሎች ናቸው። እና ትልቁ መፍትሄ የሚያስቆጣን ነገር ማቆም ነው፣ መተው ነው ማለት ነው። ትልቁ መፍትሄ ለምን ሕቅድ ጥላቻም እንዳይመጣ ምቀኝነትም እንዳይመጣ፣ ጥላቻና ምቀኝነት ከመጣ ኩራትም ስለሚመጣ ማለት ነው። ወአመል ሐሰድ ምቀኝነትሳ ፈኢነሁ አይደን ዩጅቡ ልቡግደ ሊልመሕሱድ ለተመቀኘኸው ሰውዬ ትጠላዋለህ። ወኢን ለም የኩን ሚን ጂሃቲሂ ኢዛኡን ወሰበቡን ምንም ችግር ባያደርስብህም ምንም ምክንያት ባይኖርብህም ዝም ትጠላዋለህ። የቅተዲ ገضበ ወልሕቅድ ልጠላውና ልትቆጣበት የሚያመጣ ምክንያት ምንም ባይኖርም አንተ ትጠላዋለህ ማለት ነው። ጉድ ወየድዑ ልሐሰዱ አይደን ምቀኝነት ይጋብዛል።
إلى جحود الحق ሐቅን ወደ አለመቀበል ሐቅን ወደ መቃወምም ይጋብዛል ምቀኝነት። حتى يمنع من قبول النصيحة ምክርን ከመቀበል ይከለክለዋል ምቀኝነት። አዎ ከተመቀኘህ አንዱን ዓሊም ከተመቀኘኸው እሱ ቢመክርህ አትቀበለውም ማለት ነው። አላህ ይጠብቀን። وتعلم العلم ዕልም ከመማርም ይከለክላል። አንዱን ዓሊም ከተመቀኘኸው በዕልሙ ከሱ ዕልም አቀራም ማለት ነው። ከተመቀኘኸው ከሱ ምክር አሰማም ማለት ነው። ስለሆነም ምቀኝነት ምንን አመጣ ማለት ነው? ኩራትን አመጣ። ሐቅን ደግሞ መግቢያችን ላይ እንዳልነው ሐቅን አልቀበልም ማለት የኩራት ኩራት ነው። ኩራት ይሄ ነው፣ በቃ ሐቅን አልቀበልም ማለት ነው። እና ሰውየውን ተመኝተው ዕልሙን አልቀበልም ሐቁን የሱ ምክር አልሰማም ካልክ ኮራህበት ማለት ነው። እና ምቀኝነት ኩራትን አመጣ ማለት ይሄ ነው። فكم من جاهل ስንት ጃሂል አለ يشتاق إلى العلم ወደ ዕልም የሚናፍቅ وقد بقي في رذيلة الجهل በመሀይምነት ቆሻሻ ውስጥ ያለ لاستنكافه أن يستفيد من واحد من أهل بلده ከአካባቢው ሰው ዕልም ከመቅራት ኮርቶ እምቢ ያለ በጅህል ውስጥ ተቀምጦ በአካባቢው ካለው ዓሊም የማይቀራ ለምንድን ነው የማይቀራው? ምቀኝነት ይዞት። ይሄ እኮ ነው። أو أقاربه ወይ ከዘመዱ ቂራት ዕልም የማይቀራው የማይማረው ለምን? حسدا وبغيا عليه ምቀኝነት ይዞት። ስንት ይሄ እንግዲህ በተሞክሮ በተጨባጭ የሚታይ ጉዳይ ነው። አንድ ዓሊም በአካባቢ ያለ የአካባቢ ሰው አይጠቀምበትም። ምክንያቱ ምንድነው የማይጠቀሙበት? ምቀኝነት፣ አወኩሽ ናኩሽ የሚባል ነገር ስላለ ማለት ነው። ምን ይላሉ? ዓሊምንና ፍሉሃን የአካባቢ ሰው አይጠቀምበትም፣ የሩቁ ሰው ነው የሚጠቀምበት ይባላል። ምክንያቱ ዓሊሙን የማይጠቀሙበት ለምንድን ነው? የከሌ ልጅ ነው፣ የምናቀው ነው አይነት እኛው ያሳደግነው ነው ደሞ እሱ በቃ እንዲህ አይነት ግን ውስጡ ምንድነው ችግሩ? ምቀኝነት ነው ማለት ነው። አላህ ይጠብቀን ከእንዲህ አይነት በሽታ በጣም አላህ ይጠብቀን። እና ጥንቃቄ ማድረግ ያስፈልጋል። فكم من جاهل ስንት ነው ዕልም መቅራት እየፈለገ ሰው የማይቀራው ማለት ነው። فهو يعرض عنه ويتكبر عليه ኮርቶበት ዕልም አይቀራም። مع معرفته ከማወቁ ጋራ بأنه يستحق التواضع بفضل علمه ለእሱ ተዋዱዕ ይገባዋል ብሎ ከማወቁ ጋራ ዕልም አይቀራም። ይሄ ምቀኝነት፣ ቁጣ፣ ጥላቻ፣ ኩራት የተያያዙ በሽታዎች ናቸው። የተከበራችሁ ተመልካቾቻችን ከዚህ በሽታ አላህ ነፃ አላህ ያድርገን። ኢንሻአላህ አላበቃም። አሁንም አስታውሳችኋለሁ በሌላ ጊዜ። እስከዛው ደህና ሰንብቱ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።